የተከበራችሁ አድማጮቻችን፣ ለዕለቱ የተዘጋጁትን መረጃዎች ከዳር ሰማሶሪ አድምጠን ተመልሰናል። አሁን ደግሞ ተከታይ የሚሆነው ፕሮግራማችን በሰኢድ መሐመድ የተዘጋጀ ጽሁፍ ነው። አብረን እንከታተል።
ሱልጣኑን ጥየቃ። ሱልጣኑን ለመጠየቅ የፈረስ ጉልበት ያለውን መኪናውን እንደ ሚሳኤል እያስወነጨፉ ርዚቋን እንደምትፈልግ ትጎፍ እያከነፉ ሲሄዱ በድርሳናት ያልተከተቡ ፈጣሪ አምላክ እየተጠበበ ያነጻቸውን ስልጠቋራ አለቶች ደረታቸውን ገልብጠው ይጠብቆታል። በነዲዱ ፀሐይ ፍሞ የጋመውን በረሃ ሲያቋርጡ አያሌ ተራሮች ሰማዩን ትራስ አድርገው በኩራት ተሰይመው በትሕትና ያስተናግዶታል። ጠመዝማዛውን መንገድ ይዘው እንደ ሞተረኛ እየተወዘወዙ ቀኝና ግራውን ሲያማትሩ ጥጋበኛ በሬ እልሁን ለመወጣት በረዣዥም ቀንዱ የቦተራረፋቸው የሚመስሉ ጋሻ መሬቶች እስከ ምድር ጥግ የተዘረጉ ይመስል ዘርጋ ብለው ይመለከታሉ። ወደ ቢትወደዱ አገር ለመድረስ፣ ወደ ሱልጣኑ አገር ለመድረስ ጥቂት እንደቀሮ አዋሽ ወንዝ አዱኛ እንደሞላለት ባለጠጋ ለጥ ብሎ ስክን ብሎ ሲያዩት ድንገት ሳያስቡት ደስ የሚያሰኝ ስሜት የሚኮረኩር ፈንቃይ ስሜት ፍንቅል ያደርጎታል። የደስታውን ለዛ እያጣጣሙ ወደ ቢትወደዱ ወደ ሱልጣኑ አገር ብቅ ሲሉ እንደ ሸምበቆ ቀጥነው የረዘሙ ጥልፍልፍ ጫማ የሚጫሙ በለበሱት ቀይ ዥንጉርጉር፣ ጥቁር ቡራቡሬ ሽርጥ ላይ ጊሌ ወይም ጎራዴ ሰክተው ጠመንጃቸውን ያነገቱ በጥርሶቻቸው መሃል ረዣዥም መፋቂያ የሰኩ ወጣቶች ይርመሰመሳሉ። ጥቁር የዓይን ርግብ ወይንም ኒቃብና ጅልባብ ወይንም ምንም አይነት የአካል ክፍል የማያሳይ ቀሚስ የለበሱ እናቶችና እህቶች በትርምሱ መሃል ጣል ጣል አንዳንዴም ጉርፍ ብለው ያያሉ። ቀያዮቹ ግመሎችና መስጂዶች የአፋር ውበቶች ናቸው። የሉሲን ሀገር ከ50 ዓመታት በላይ የመሩትና የአፋር የአውሳ ሱልጣኔት የመጨረሻው የሃይማኖት አባትና መሪ ሱልጣን አሊ ሚራ ሐንፈሬ ለ90 ዓመታት ያህል በኖሩበት ጊዜ በሀገር ጉዳይ ሲባትሉ እንደኖሩ ታሪካቸውን የሚያውቁ ሁሉ ምስክር ናቸው። ስለሳቸው የጻፈው ጋዜጠኛ ዩሱፍ ጌታቸው የኢትዮጵያዊነት ሰምና ወርቅ ይላቸዋል። ዩሱፍ በጽሑፉ እንዲህ ይላል። ሱልጣን አሊ ሚራ ሐንፈሬ ብስለት ያላቸውና አቻ የማይገኝላቸው መሪ በመሆን ከ50 ዓመታት በላይ የአፋር ሱልጣን በመሆን አገልግለዋል። ወደ 90 ዓመታት አካባቢ በሕይወት ቆይተዋል። ይህ ሰፊ የሕይወት ልምዳቸውና ብሔራዊ፣ ፖለቲካዊ፣ ሃይማኖታዊ፣ መልክዓ ምድራዊ አስተዋጽኦአቸው ተደምሮ ግለ ታሪካቸው በመጽሐፍ መልክ ሳይሆን ለትውልዱ በአፍ የሚተላለፍ መሆኑ ሲነገረኝ ከብሔራዊ ቅርስነት አኳያ የታሪክ ባለሙያዎች ብዕራቸውን እንዲፈትሹ ማስታወስ ግድ ብሎኛል ይላል ዩሱፍ። ሱልጣን አሊ ሚራ ሐንፈሬ ከአፋር አሳይታ 10 ኪሎ ሜትር አካባቢ በምትርቀው ፉርሲ በሚባል መንደር እንደ ኢትዮጵያውያኑ አቆጣጠር በ1921 ከአባታቸው ከአቶ ሐንፈሬና ከእናታቸው ወይዘሮ ሐዊ ተወለዱ። ሃይማኖታችሁን ጠብቁ፣ አገራችሁን ውደዱ፣ አንድነታችሁን አጠናክሩ እያሉ ሲሰብኩ የኖሩት ሱልጣን በ2 ዓመታቸው ወላጅ አባታቸውን በሞት በመነጠቃቸው ያሳደጓቸው ወላጅ እናታቸው ወይዘሮ ሐዊ ናቸው። ሶስተኛ ልጃቸው አህመድ አሊ ሚራ አባቱ በወጣትነት ዘመናቸው በሃይማኖት ትምህርት ሼኽ እስከሚሰኘው ደረጃ መድረሳቸውና ስለ ሀገር ፍቅር፣ ስለ አንድነት፣ ስለ ታላቅ ዓላማ እየተሰበኩ እንዳደጉ ይናገራል። ሱልጣኑ ወደ ስልጣን የመጡት የአውሳ ስልጣኔት ጠቅላይ ገዢ የነበሩት ሱልጣን መሐመድ በኒያዩ ታመው ከዚህ ዓለም በሞት ከተለዩ በኋላ ነበር። በ22 ዓመታቸው ኢላልታ ተብለው በትረ ስልጣኑን የያዙት። በአፋርኛ ኢላልታ ማለት ንጉሠ ነገሥት ማለት ነው። ሱልጣን በሃይማኖታቸው ደንብ መሠረት ከአንድ በላይ ካገቧቸው ሚስቶቻቸው በሕይወት ካሉ 12 ወንዶችና 11 ሴቶች ልጆችን አፍርተዋል። አፋሮች በመልክዓ ምድር አቀማመጣቸው ድንበር ላይ ያሉ በመሆናቸው የኢትዮጵያን ዳር ድንበር ለአፍታ ሳያሸልቡ ሲጠብቁ እንደነበር ለሱልጣኑ ቅርብ የሆኑ አዛውንት እንዲህ ይናገራሉ። እኛ አፋሮች ለኢትዮጵያ ድንበር ነን። ከውጭ የሚመጣ ወራሪ ሁሉ የሚቆመው አፋር ድንበር ላይ ነው። ለኢትዮጵያ አንድነት ሟቾች ነን። በክልላችን፣ በባህላችን፣ በሃይማኖታችን እንዳንኖር ለሚደረግ ጣልቃ ገብነት ዕውቅና አንሰጥም ይላሉ። ሱልጣን አሊ ሚራ ሐንፈሬ በአፋር የውስጥ ጉዳይ ሳይጠመዱ እንደ ሀገር የሚፈለገው ለውጥ ይመጣ ዘንድ የበኩላቸውን አድርገዋል። ይህ ትግላቸው ከአፄ ኃይለ ሥላሴ ዘመን ጀምሮ እንደነበር ታሪካቸው ያስረዳል። በአንድ ወቅት ንጉሡ ስልጣኑን ከአንዳንድ የጅቡቲ ባለሥልጣኖች ባገኙት ድጋፍ መሠረት የአፋርን ጉዳይ ለተባበሩት መንግስታት ለማቅረብ ሞክረዋል ብለው ከሷቸው ነበሩ። ከ66ቱ ለውጥ በኋላም ሶሻሊስቱን ደርግ ለሃይማኖታችንም ለሀገራችንም ባዳ ነው ብለው በማመን ለ9 ወር ያህል ተሟገቱት። ሆኖም ሞገደኛው ደርግ የሱልጣኑ ስልጣን ያከተመለት መሆኑን በማወጅ በሕዝብ ላይ ጦርነት በመክፈትና ሱልጣኑን በሕይወት ማርኮ ለማምጣት ዘመቻውን አጧጡፎ ቀጠለ። የጦርነቱን የኃይል ሚዛን የተረዱት በብዙ ሺህ የሚቆጠሩ በጅቡቲ የሚገኙ ደጋፊዎቻቸው ከሀገር ውጭ ሆነው ትግሉን እንዲመሩ በመጠየቃቸው ሼሁ ወደ ጅቡቲ የሸሹ ቢሆንም በሳውዲ መንግስት የፖለቲካ ጥገኝነት አግኝተው በስደት ተቀምጠው የጀመሩትን የነጻነት ትግል በመቀጠልና ነጻነት ናፋቂ ታጋይ ድርጅቶች ጋር ጥምረት በመፍጠር ለነጻነት የሚደረገውን ሀገራዊ ትግል አጠናክረዋል። በስደት ቆይታቸውም እንደ ኤሮፓውያኑ አቆጣጠር በ1978 ከአቶ መለስ፣ ከአቶ ስብሃትና ከአቶ መስፍን ጋር ተገናኝተው ስለ ነጻነት ትግላቸው ጥልቅ ውይይት አድርገዋል። ስልጣናቸውን ምህረት በማድረግ እርስ በርስ በማቀራረብ አንድነትን በማጠናከር በአገር ፍቅር ጥላ ስር እንዲጠለሉ ሁኔታዎችን በማመቻቸት የጀመሩት ሀገር ወዳዱና ቆራጡ አሊ ሚራ ሐንፈሬ የሚወደድላቸው ዝነኛው መፈክራቸው እኛ ኩሩ ሕዝቦች ነን፣ ዓላማ አለን። ይህንን የምንገልጸው ደግሞ መለያችን በሆነችው የኢትዮጵያ ባንዲራ አማካኝነት ነው። ግመሎቻችንም የኢትዮጵያ ሀብትና ንብረት ስለሆኑ በአገራችን ከሚሰፍነው ሰላምና ነጻነት ተጠቃሚዎች ናቸው። የማንነታችን መገለጫና መታወቂያ የሆነውን የኢትዮጵያ ባንዲራችንን ግመሎቻችን ጭምር ለይተው ያውቁታል ከማለታቸው ባሻገርና ለሉዓላዊነታቸው የታገሉበት ወርቃማውና አኩሪ ታሪካቸው ሌላ አፋርንና አርብቶ አደር ሕዝባቸውን በመሰረተ ልማቱ በሚፈለገው መጠን ለማሳደጋቸው ልዕልናቸው ላይ የሚቀመጥ ጥቁር ነጥብ ባይሆንም የታሪካቸው አካል ነው። በ90 ዓመታቸው ከዚህ ዓለም በሞት የተለዩትና አርበኝነታቸው በቅጡ ያልተዋወቀው ቆፍጣናው ሼሁ ሱልጣኑ በሀገር ፍቅር ሲባዝኑ ለሀገር አንድነት ሲባትሉ የኖሩ ቅርስ ነበሩ። እናም ጽሑፌን በአንድ ወቅት ባስተላለፉት መልእክት ልቋጭ ወደድኩ። እንስማማ እንጂ አናፍርስ፣ እንድንሆን እንጂ አንገነጣጠል። ለዚህ ደግሞ ኢትዮጵያን እንጠብቃት። አላህ ኢትዮጵያን ይባርክ።